እኛን በማጽናናት በእኛ ሕይወት ምሕረቱን ይገልጣል። ሁለተኛው ይሄ ነው። ችግራችንና ሐዘናችን ብናዝንም አጽናንቶ እግዚአብሔር ምሕረቱን በእኛ ሕይወት ይገልጣል። ሐዘናችንን ችግራችን አስወግዶ፣ ምናችን አስወግዶ፣ ምናችን አስወግዶ፣ የከበበንን ችግር እግዚአብሔር አስወግዶ የሚያስደንቅ ምሕረቱን በእኛ ላይ ይገልጣል። እግዚአብሔር ብዙ ነገሮች ከበውናል። ሰው በሕይወቱ ያልከበበው ነገር የለም። ሰላም በማጣት የተከበብን ሰዎች አለን። እዚህ መካከል አሁን ለሰው ባወራው ችግር ነው ብለን ማለት ነው። በራሳችን ተሸክመን የመጣን ሰዎች የለንም። ችግር ተሸክመን ያለን ሰዎች አለን። የለንም እንዴ ሴቶች? አለ። ስንት ሰው የችግሩ አይነት እዚህ ቢደረደር እኮ በስመ አብ አያልቅም፣ አያልቅም። በፕሮጀክተር በ screen እያሳየ ነው እንዳድር እያንዳንዱ ሰው ችግር፣ አንተ ምነው ችግር ብንል ብዙ ችግር ተሸክመን ነው ምንለው። የሚገርማችሁ ግን መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? ያስጨነቀኝ ሁሉ ለበጎ ሆነልኝ ይላል። እግዚአብሔር ሲረዳን የተጨነቅንበት ነገር ሁሉ ለበጎ ይሆናል። እግዚአብሔር ታሪክ ይቀይራል። ስሙ ይመስገን። እግዚአብሔር ታሪክ ይቀይራል። ታሪኩ ያልተቀየረለት ሰው የለም። ሁላችን ታሪካችን ይቀየራል። ብቻ እምነት ያስፈልጋል። ሙሉ እምነት፣ ልበ ሙሉ እምነት፣ ደንዳና እምነት፣ ጠንካራ እምነት ያስፈልጋል። በዚህ ዘመን የጠፋው እንደሆነ ታውቃላችሁ? ቃሉን የሚናገር ሞልቷል። ቃሉንም የሚሰብክ ሞልቷል። ቃሉንም የሚሰማ ሞልቷል። ችግር የለም። ቃሉን በሕይወቱ የሚተገብር ነው የጠፋው። የቃሉ ድርቀት በዚህ ዘመን የለም። ልንገራችሁ፣ ቃሉ ከምን ጊዜውም በላይ እንደ ጅረት ውሃ ይፈልቃል፣ ይፈሳል። ከምድር ዳርቻ እስከ ምድር ዳርቻ እግዚአብሔር ይፈሳል። የሚገርማችሁ እግዚአብሔር እኮ ድንቅ ነው። እዚህ ሀገር እንኳን መተን አሁን ስትመጡ እዚህ ሀገር ታቦት አለ አባት አለ ብለን ጠብቀን ነበር እንዴ? አያችሁ፣ እግዚአብሔር እኮ ይወደናል። ታቦቱንም አብሮ ሊቀ ጳጳሱንም አብሮ አባቶችንም አብሮ ነው እግዚአብሔር ያመጣልን። አያችሁ፣ እግዚአብሔር እኮ እንዲህ ነው ለእኛ ለልጆቹ፣ ስሙ ይመስገን። ማን ጠብቆ ነበር? እዚህ የጠበቀ ሰው ነበር እንዴ? የለም። ታቦቱንም እግዚአብሔር አመጣ፣ አባቶችንም እግዚአብሔር አመጣ። ስለዚህ ችግር ቢከበንም ሐዘን ቢከበንም ሕይወታችን ብትመሰቃቀልም እግዚአብሔር ችግራችንን አስወግዶ የሚያስደንቅ ምሕረቱን በእኛ ላይ ይገልጣል። አሜን። እግዚአብሔር ይግለጥ። ማን ይግለጥ? ማን ይግለጥ? እግዚአብሔር ይገልጣል አይገልጥም? እግዚአብሔር ላመኑበት፣ ለተማጸኑት፣ ላመኑት እግዚአብሔር ይገልጣል። ዛሬም ይሰራል እግዚአብሔር። ትናንትናም ይሰራ ነበር፣ ዛሬም ይሰራል፣ ወደፊትም ይሰራል። እግዚአብሔር ይሰራል። እግዚአብሔር ያከናውናል። እግዚአብሔር ይፈጽማል። ሁሉን ያደርጋል። እግዚአብሔር ማእምረ ኅቡዓት ነው። እግዚአብሔር ሁሉን አዋቂ ነው እግዚአብሔር። ስለዚህ በችግር ብትከበቡ ችግሩን እግዚአብሔር ያንከባልላል። ምናልባት ችግር ስላችሁ ምናልባት አንዳንዶቻችን ችግር ማለት አለመብላት አለመጠጣት ላይሆን ይችላል። ብዙ አይነት ችግር አለ። የችግር ዘርፎችን ብናብራራቸው እያንዳንዱ ሰው ላይ የጤና መታወክ ራሱ አንድ ችግር ነው። የሰላም ማጣት፣ በትዳሩ ሰላም አለማግኘቱ ራሱ አንድ ችግር ነው። ምናልባት ችግር የምንለው ሳይበሉ ማደር ሊሆን ይችላል። እዚህ ሀገር ሰው ሳይበላ አያድርም። ኢትዮጵያ ሊሆን ይችላል። የችግሩ ዘርፍ ብዙ ነው። ነገር ግን ይህን አስወግዶ እግዚአብሔር የሚያስደንቅ ምሕረቱን በእኛ ሕይወት ይገልጣል። ይገልጣል አይገልጥም? እግዚአብሔር መልካም። አንድ የመጽሐፍ ቅዱስ ታሪክ ልጠቁማችሁ። የዮሐንስ ወንጌል ምዕራፍ 4 ላይ እንዲህ ተጽፏል። የዮሐንስ ወንጌል ምዕራፍ 4 ላይ እንዲህ ተጽፏል። በችግር የተከበበች ሴት ናት። በምን የተከበበች? ሴቶች እስኪ ተናገሩ። በምን የተከበበች? ከባድ ነው። የችግሯ ሁኔታ ደግሞ ቢብራራ ይገርማችኋል፣ አሳዛኝ ነው። ጆሮን ጭው የሚያደርግ ነው። ዛሬ ወደ እኛ ሕይወት ቢመጣ እውነት ለመናገር ለመሸከም ይከብደናል። ሴቲቱ ግን በጣም አደንቃታለሁ። ይሄን ተሸክማ ትኖራለች። ሳምራዊቷ ሴት ሀገሯ ነው። ሳምራዊት ሰመርናሃ ያሉት እስራኤል ናቸው። አስሩ ነገድ ሰመርናሃ ማለት ወደድናት ማለት ነው። ሰማርያ ከተማቸው ናት። ሲካር የምትባል ደግሞ ኩሬ ያለቻቸው። በ722 ዓመተ ዓለም ቅድመ ክርስቶስ ልደት በፊት ደቡብ ፍልስጤምና ሰሜን ፍልስጤም ተብለው ነው የተለያዩት። አስሩ ነገድ ሰማርያ ከተማቸው፣ ሁለቱ ነገድ ይሁዳ ኢየሩሳሌም ከተማቸው ሆነ። ወደዛ ታሪክ አልገባም። ባጭሩ ግን ይቺ ሴት የተጠራችው በሀገሯ ነው። መጽሐፍ ቅዱስ በሀገር ይጠራል፣ በባልም ይጠራል። የዘብዴዎስ የልጆቹ እናት እንዲል ማለት ነው። ይቺ ሴት የተጠራችው ምናልባት ሳምራዊት የሚባሉ ብዙ ሴቶች ይኖራሉ። ሀገር ነው። ሰመርና አሉት፣ በኋላ ወደድናት ማለት ነው ከተማዋን። ሰማራዊቷ ሴት በችግር የተከበበች ሴት ናት። በምን የተከበበች? አቤት ችግሯ እንዴት እንደሚከብድ እናንተ!
አሁን የዚችን ሴት ችግር ሰምቶ የኔ ችግርማ ቀላል ነው ብላችሁ እንደምትሄዱ አምናለሁ። ደግሞ በእግዚአብሔር ዓይን ሁሉ ቀላል ነው። እየሰማችሁ አይደል? ሁሉ ቀላል ነው። እግዚአብሔር እንድንችለው አድርጎ ነው ያሸከመን። ደግሞ የከበደን ሸክም ካለ ደግሞ ጌታ እግዚአብሔር በፊታችን እንደ ዘሩባቤል ተራራ ደልዳላ ሜዳ ያደርገዋል። ስሙ ይክበር ይመስገን። እንዳለፈው ክረምት ሐዘናችንን አስረስቶ አፋችንን በሳቅ ይሞላል። ስሙ ይመስገን። ይችላል አይችልም? እግዚአብሔር አረ ይችላል በሉ። እግዚአብሔር ከኔና ከእናንተ አይምሮ በላይ ነው። እግዚአብሔር ከኔና ከእናንተ አይምሮ በላይ ነው። ስሙ ይመስገን። እግዚአብሔር ከኔና ከእናንተ አስተሳሰብ በላይ ነው። ስሙ ይመስገን። ከአይምሯችን በላይ ነው እግዚአብሔር። ለዚህ ነው ኢሳይያስ 56 ላይ ሐሳባችሁ እንደ ሐሳቤ መንገዳችሁም እንደ መንገዴ አይደለም ይላል። የእግዚአብሔር ሐሳብ እና የኔና እናንተ ሐሳብ አንድ አይደለም። ስለዚህ ሴቲቱ የህይወት ውጣ ውረድ፣ የህይወት ፈተና ከቧታል። ችግር ከቧታል። ችግሯ ምንድን ነው? አምስት ባሎች አግብታለች። ስንት ባሎች? ታዲያ አምስት ባሎች እኮ እየፈታች ምናምን አይደለም እኮ፣ እየሞቱባት እኮ ነው። እንዴ ጆሮ ጭው ያደርጋል ያልኩ እኮ ለዚህ ነው እኮ። እየፈታች እኮ አይደለም እኮ፣ እየሞቱባት ነው። ማታ እልል ይባላል፣ ይጨፈራል፣ ደስታ ነው። ጠዋት አስከሬን ነው። ወይኔ እያለች ደረቷን እየደቃች መቃብር ላይ ነው የምትሄደው። ደግሞ ውሎ አድሮ አይደለም እኮ፣ ሰንብቶ መሰላችሁ እንዴ? ማታ ይዘፈናል በደስታ በደስታ አድሮ ጠዋት በልቅሶ ያሳዝናል እኮ። ትልቅ ስብራት እኮ ነው። ይጨፈራል፣ እልል ይባላል። ደስታዋን እኮ አላጣጣመችው። ትንሽ እኮ ፍቅሯን ብታጣጥመው ይሻላል። እንደዚህ እንደ ዘመኑ፣ የዘመኑ ፍቅር ያው ታውቃላችሁ ከአንገት በላይ ነው። እወድሻለሁ፣ አንቺን ካላየሁ ላልበላ፣ አንቺን ካላየሁ አልጠጣ ይላል። እንደውም እናንተን ያላየ ቀን አራት እንጀራ ነው የሚበላው። እንዲያውም ደግሞ እንዲህ የሚል ወንድ የለም። እሺ እዚህ አደራ ለ15 ቀን ችግር የለም። ያው እንደምታውቁት እንቅፋትም ሳይመታሽ እናትዬ እኔን ይምታኝ ይላል። በቀንም 10 ጊዜ ይደውላል። ናፈቅሽኝ ይላል። ይሄን ሰሞን ብርዱም ጸና ሲል እንደው ሳትለብሽም ጃኬት ከወጣሽ እናትዬ ልደርብልሽ ይላል። ከወር በኋላ ደግሞ ደርበሽ አትመጭም እንዴ? አሁንስ አንቺን ማልበስ ሰለቸኝ ይላል። አረ የማይሰለቸን እግዚአብሔር ነው፣ ስሙ ይመስገን። የማይሰለቸን እሱ ነው። ሰለቸኝ የማይል እግዚአብሔር ሰለቸኝ ቢል አሁን እዚህ የላችሁም እናንተ፣ እኔም እዚህ አውደ ምሕረት አልቆምም። አቤት ስንቱን ነገር ተሸክሟል የኔን እግዚአብሔር። ከባቴ ያበሳ እኮ ነው እግዚአብሔር። እግዚአብሔር ነው የማይሰለች። ሰው ይሰለቻል። ሰው ይሰለቻል። ልንገራችሁ፣ እግዚአብሔር ቢሰለቸን ስንሰክር፣ በኃጢአት ስንከበብ፣ በርኩሰት ስንከበብ፣ በር ላይ ኃጢአታችንን እየጻፈ እዚህ ላይ አንተ እንድታነበው፣ አንቺ እንድታነቢው፣ እኔ እንዳነበው ቢያደርግ አቤት እግዚአብሔር ከባቴ ያበሳ ነው። ሸፍኖ መቅደሱ አስገባ፣ ሸፍኖ አውደ ምሕረት ላይ ሰበሰበ። ቃላት የለንም። እግዚአብሔር አይሰለችም። ይሰለቻል እግዚአብሔር? ሰለቸኝ አትበሉ። እግዚአብሔር አይሰለችም፣ አይሰለችም እግዚአብሔር። አንተ ነህ የምትሰለቸው፣ እግዚአብሔር አይሰለችም። ሴቲቱ ታዲያ ፍቅሯን አላጣጣመችም። በአጭር አማርኛ አላጣጣመችም። ማታ ያድራል፣ አንሶላ ትገፋለች ማታ፣ ጠዋት አስከሬኗን መቃብር፣ የመቃብር አፈር ነው የምትደፋው። አቤት የመቃብር አፈር እየመረጠች መኖር ሆነ ኑሯ። ሞልቷል። ዛሬ የመቃብር አፈር ስንሞት መርጠው የሚቀብሩ አሉ። በሕይወታችን አይረዱንም እንጂ ቀባሪ ሞልቷል። በዚህ ዘመን ቀባሪ ሞልቷል፣ ግን በሕይወት አይረዳም። ሰው ሲሞት ወይ ደግ ደግ ሰው ነበር ይላል እኮ። የሚገርማችሁ ከሞቱ በፊት ግን ምንም አይረዳም፣ እንደው ምንም የለም። እና መጨረሻ ላይ እቺ በሰው ባል በመቅበር የምትኖር ሴት፣ ይሄ ብቻ መሰላችሁ? ደግሞ ሐሜቱስ፣ ችግሯን እኮ ተሸክማ መኖር ቀላል ነገር ነው። ሐሜቱስ እናንተ አንዳንድ ጊዜ እኮ የሰው ቋንቋ ይሰብራል። እየሰማችሁ አይደለ? አንገት ያስደፋል እኮ ስድብ። ለዚህ አይደል እንዴ አንዳንድ ኢትዮጵያውያን ከምትሰድበኝ ብትመታኝ ይሻላል ይላሉ እኮ። እውነት ለመናገር ስድብ እኮ ከአጥንት ውስጥ ይገባል ስድብ እኮ። ሴቶቹ ታዲያ ጥንት የኢትዮጵያ ሴቶች ታውቃላችሁ፣ እዚህ እናቶች መቼም አላችሁ። የዘንድሮ እንኳን ያው ጀሪካኑን ምናምኑ ላስቲኩን እሱም ውሃም አልቀዳችሁ ማለት በትከሻ ቀድታችኋል። ያው ቅዱም እያልኩ አይደለም እንዴ፣ ምን ነው ምቀኛ ሆንክብን እንዴ እንዳትሉ፣ እኔ መቼም ምቀኛ ሆኜ አይደለም። ግን የጥንት እናቶች ሸክላ፣ እኔ አንዳንድ ጊዜ ወደፊት ስለ ሸክላ ራሱ ስናስተምር ሸክላ ራሱ እዚህ ማስቀመጥ አለብን፣ መላከ ብስራት መምህረ ትሕትና። ምክንያቱም ምንድነው ሸክላ ሁሉ ሊል ይችላል አሰቡ እንስራ ምንድነው ሊል ይችላል አይደል? የትውልድ ላስቲክ ነው የምናውቀው፣ በቧንቧ on off አድርገን መታጠብ ነው። የጥንት እናቶቻችን ግን እንስራ ይሸከማሉ። እንስራው ከአፈር የሚሰራ ሸክላ ነው። ደግሞ እሱም ቀን አይቀዳም። ለምን ብትሉ የፀሐዩ ግለት፣ ቁሩ፣ ብርዱ በጠዋት ከቀን ከተቀዳ ያቃጥላል። ለምን በጠራራ ፀሐይ መቀዳት አይችልም። በጠዋት ነው የሚቀዳው። ሴቶቹ ተጋግዘው አንዱ አንዷን እያሸከመች አንዱ አንዷን እያቀበለች በጠዋት ነው ተነስተው የሚቀዱት። ይቺ ሴት ታዲያ ይሄንም ከዚህ ማድረግ ሁሉ ወጣች። ይገርማችኋል። ከማህበረሰቡ አስተሳሰብ ወጣች። ለምን? ከኋላዋ እየተከተሉ ሐሜት ቡጭቅ ያደርጓት። እንዴ ሐሜትማ ምን ችግር አለ? እኛስ ጋር ሞልታ የለ እንዴ? የለችም እንዴ? እንደው ይቅር ይበለኝ እንጂ መድኃኒዓለም። ዘንድሮ ደግሞ በማስፈቀድ ነው አሉ ሐሜት። እንደው መድኃኒዓለም ይቅር ይበለኝ እንጂ እንደው እያለ ኧረ ይቅር አይልም። እዚህ እኮ ነው ቡጭቅ እናደርጋለን። ምን እንዴ ኧረ እንኳን ምዕመኑን አባቶቹን እዚህ አባቶችን ወይ እሳቸውም እኮ እንዲህ ናቸው እንዴ እንዲህ በቃ እዚህ እኮ ነው ቦጭቅ። ይገርማቸዋል። እኔ ግን ይገርመኛል። አሁን አንዳንድ ጊዜ እዚህ አሜሪካን ከመጣሁት አሁን ይቺ GPS የምትላት ኢትዮጵያ GPS የለም። የገሌ ቤት የት ነው ታውቃላችሁ? አዎ ወሬኩን እያልን ነው የምንሄደው። ችግር የለም። አዎ እዛ አይከብድም። እና የገሌ ቤት የት ነው? አሁን እዚህ አሜሪካን ሀገር እንደምታውቁት GPS ናት መሪ። ምኗ ናት መሪ? አቤት GPS የመንገድ።